الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራም ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላማችሁ ይብዛ። ዛሬ አንድ የ reaction ቪዲዮ ይዤ መጥቻለሁኝ። ወይም ደግሞ react የምናደርግበት፣ የምናወራበት ወይም ደግሞ ስለዚህ ጉዳይ የሆነ ቪዲዮ አቅርበን ከዛ ላይ የምንማራቸውን ነገሮችና ህዝቡን የምናስጠነቅቅበትን ነገር እናወራለን። ስለ ሽርክ ነው። ሽርክን በተመለከተ በተለያዩ የዓለማችን ክፍል እንግዲህ ሽርክ የሰው ልጅ ሙሉ በሙሉ ገብቶ እያሻረከ ነው ማለት ይቻላል። ወይም ደግሞ አላህ ሱብሓነሁ ወተዓላ ያዘነለት ሲቀር ሙስሊምም ይሁን ሙስሊምም ያልሆነ አካል በሽርክ ውስጥ ተዘፍቆ ወይም ደግሞ በባዕድ አምልኮ ውስጥ ተዘፍቆ ያለበት አጋጣሚ እሱን ለማሳየት ነው የመጣሁት። እንደሚታወቀው አላሁ ሱብሓነሁ ወተዓላ ሽርክን ከሚጠላቸው ወንጀሎች ወይም ደግሞ አላህ ሱብሓነሁ ወተዓላ ዘንዳ ከምንኛውም በላይ የተጠላ ነገር ቢኖር ሽርክ ነው። ከሽርክ ውጭ ያሉ ወንጀሎችን ረበል ዓለሚን ይምራል። ከፈለገ ለፈለገው ሰው ይምራል። ካልፈለገም የፈለገውን ያክል ቀጥቶ ወደ ጀነት ይወስድሃል። ሽርክን ያሻረከ ሰው ግን፣ በሽርክ ላይ ያለ ሰው ግን አበደን አላህ ሱብሓነሁ ወተዓላ አይምረውም። ኢላ ታበ ቀብለ መውቲሂ፣ ከመሞቱ በፊት ተውበት ያደረገ ከሆነ እንጂ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ረበል ዓለሚን በሱ ላይ ባላንጣ ወይም ደግሞ የእሱ አጃጋሪ የእሱ አጋር ያደረገን ሰው አበደን አይምረውም። ከሱ በታች ያለው ወንጀል ብዙ አይነት ወንጀሎች አሉ፣ ከባኤርም ሰጋኢርም። እነዚህን ከፈለገ ሊምርህ ይችላል፣ ከፈለገ ለፈለገው ሰው። ሽርክ ግን ድርድር የለም። ረበል ዓለሚን በሽርክ አይደራደርም። አላህ ከሽርክ ይጠብቀን። ወንድሞቼ እህቶቼ፣ በተለያየ የዓለማችን ክፍል ሽርክ ተስፋፍቶ ይገኛል። ዛሬ መዓል አጀብ አንድ ቪዲዮ አይቼ በጣም ገርሞኝ እስኪ ላካፍላችሁ ወደድኩኝ። በህንድ ሀገር ነው። ህንድ ወይም ደግሞ ኢንዲያ የምትባለው ሀገር ላይ የአምልኮት ብዛት ያለበት ሀገር ቢኖር እዛ ነው። ከብቶች ይመለካሉ። ከዛም አልፎ የመራቢያ አካላት የከብቶች ብልት ምናምን የሚመለክበት አምላክ ተደርጎ አሊሃ ተደርጎ የተያዘበት ሀገር በጣም በሰፊው የህዝብ ብዛቷም በጣም ብዙ ነው። በዛው ልክ ደግሞ ሽርክያት የሚመለኩ ነገሮች በጣም ብዙ ናቸው። ከብቶች ይመለካሉ። በጣም ብዙ ነገር የሚመለከው ነገር ተዘርዝሮ አያልቅም። እና ምን አይነት اعتقاد አላቸው መሰላችሁ? ከብቶችን የሚያመልኩት አካሎች ወይም ደግሞ ላሞችን የሚያመልኩት አካሎች የእነሱ ጠባቂዎች፣ የእነሱ አድራጊ ፈጣሪዎች ላሞች ናቸው ወይም ደግሞ ከብቶች ናቸው ብለው ያስባሉ። ከዛም በጣም የሚገርመው ቪዲዮ ላይ ያየሁት ምን አለ መሰላችሁ? ሰዎች ተኝተዋል። ከዛ ከብቶቹ በላያቸው ላይ ይነዳሉ። እየረጋገጠ ማለት እኔ ተኝቼ ወይም ደግሞ አንድ ሰው ተኝቶ በላያቸው ላይ ከብቶች ይሄዳሉ። ምንድን ነው? ለወንጀላቸው መጽጃ፣ ወንጀላቸውን ለማጥራት ወይም ደግሞ የሰሩት ወንጀል እንዲማርላቸው እሱ መሬት ላይ ተኝቶ ከብቶቹ በላያቸው ላይ ይሄዳሉ። ተመልከቱ፣ ቪዲዮውን አብረን እንመልከት። ተመልከቱ፣ ሰዎች ከተኙ በኋላ ይኸው ከብቶቹ እየተገተቱ ነው። ሰዎች በሙሉ ተኝተዋል። እዚሁ በደንብ አድርገው እያስተኛቸው ነው። ሐውለ ወላ ቁወተ ኢላ ቢላህ። ተመልከቱ፣ ከብቶቹ አሁን እየተሳቡ ነው በገመድ። ተመልከቱ፣ በሙሉ ከብቱ በሙሉ በሰዎቹ ላይ እየተነዳ ነው። እዩ፣ ሰዎቹን እየረጋገጧቸው ማለት ነው። ሹፉ፣ ተመልከቱ። ሐውለ ወላ ቁወተ ኢላ ቢላህ። የሰው ልጅ እዚህ ድረስ የዘቀጠ ነው። ተመልከቱልኝ። ሱብሃንአላህ። ተመልከቱ፣ ሰዎቹን ፎቅ ላይ ተመልከቷቸው። ፎቅ ላይ ሁሉም እየተመለከተ እያጨበጨበ ነው። ይህ ሁላ ሲሆን አንድ እንኳን اعتبار የሚያደርግ ሰው ከዚህ መጥፎ ነገር ኧረ እንዴት ነው ሊሆን የሚችለው? እንዴት ነው ከብቶች አድራጊ ፈጣሪ ሊሆኑ የሚችሉት? እንዴት ነው ሜዳ ላይ ተኝተህ አንተ ራስህና ወገብህን ከብት ተረግጦ ወንጀል የሚማርልህ የሚል እንኳን ሰው የለም። ተመልከቷቸው። ሐውለ ወላ ቁወተ ኢላ ቢላህ። ህዝቡ ከላይ ሆኖ እያጨበጨበ እየተመለከተ ነው። ከዚህም በኋላ የተረገጡ ሰዎች እንግዲህ ምን እያሏቸው እንደማውቀው ነገር የለኝም። ምናልባት ወንጀላችሁ ተማረላችሁ መብሩክ አለይኩም እየተባባሉ ይመስላል። ከዛም በኋላ ህዝቡ ያለውን ተላይ ተመልከቱ። አሁን በጭብጨባ ላይ ምንድን ነው የሚባለው? ሰዎቹን እንደዚህ እያሻሹ ሱብሃንአላህ። እንግዲህ ወንድሞች እህቶች ተመልከቱ። ረበል ዓለሚን ጥራት ይገባው። የሰው ልጅ እስከዚህ ድረስ የዘቀጠበት አጋጣሚ፣ የሰው ልጅ እስከዚህ ድረስ ዘግጧል።
ወንጀሌን እንስሳቶች ያስምሩልኛል ብሎ መሬት ላይ ተኝቶ በላያቸው ላይ ከብቶች መንዳት ምን ትሉታላችሁ? የሰው ልጅ አንዳንድ ጊዜ ከእንስሳ በታች ነው የሚያስበው። በታሪክ በቁርአን ውስጥ የተዘከሩ አንዳንድ ነገሮችን ላንሳላችሁ። ሁድሁድ የሚባለውን ወፍ ታውቁታላችሁ። ሁድሁድ ማን ነው? كان هدهد كان سببا في إسلام أمة፣ አንድን ህዝብ ለመስለም ሰበብ ሆኗል። ሁድሁድ ወፍ ነው፣ ወፍ ነው። ሱለይማን ዓለይሂ ሰላም وتفقد الطير فقال ما لي لا أرى الهدهد أم كان من الغائبين ብለው በጠየቁበት ሱረቱ ነምል ላይ አለ። ሁድሁድ የት አለ? ሱለይማን የዛኔ የአዕዋፋቶችን ድምፅ ሁሉን ነገር ተገርቶላቸው ነበረ፣ ወይ ደግሞ ይሰሙ ነበር፣ ያናገሯቸው ነበር። ሁድሁድ የሚባለው ወፍ የት አለ አሉ። ጠፋ በዛን ሰዓት። ይሄ የት ሄዶ ነው? እገርፈዋለሁ፣ ቀጠቅጠዋለሁ ምናምን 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 አሉ እሳቸው። فمكث غير بعيد فقال أحطت بما لم تحط به وجئتك من سبإ بنبإ يقين አለ። نبأ ከሚባል ሰበእ ከሚባል አቀር نبأ يقين ወይም ደግሞ ትክክለኛ የሆነ ኸበር ይዤልህ መጣሁ። إني وجدت امرأة تملكهم وأوتيت من كل شيء፣ አንዲት ሴት አገኘሁኝ፣ መሊክ ናት። ይቺ ሴት تملكهم ሰዎቹን እንትን ትላቸዋለች፣ ምንድን ነው ታስተዳድራቸዋለች። وأوتيت من كل شيء ولها عرش عظيم፣ የሚገርም የሆነ መቀመጫ አላት። وجدتها وقومها يسجدون من دون الله للشمس፣ ለጨረቃ ለምናምን ለምናምን እየሰገዱ አገኘኋቸው አሉ። ሁድሁድ ነው ይሄን ያለው ለነቢዩ ሱለይማን። ከዛም በኋላ እሳቸው መልእክት ልከው ምናምን ህዝቡ እንዲመጣ አደረጉ። በሙሉ ያቺ ሴት በመስለሟ ምክንያት ህዝቡ ሰለመ። إني ظلمت نفسي وأسلمت مع سليمان لله رب العالمين አለች። ከዛም በኋላ ለዛ ነው መሊክ የአገር መሪ ሰላህ ሲኖረው ህዝቡ አብሮ ሰላህ ይኖረዋል፣ መፍትሄ ይኖራል። የአገር መሪ ጠማማ ከሆነ ግን ህዝቡ ጠማማ ነው የሚሆነው። ምክንያቱም ጥመት ነው የሚያስተምራቸው። አያችሁት አይደለ? ስለዚህ ሁድሁድ ለሰው ልጅ ኢስላም መግባት ወይም ደግሞ ወደ ኢስላም ውስጥ ለመግባት ትክክለኛውን መንገድ ለማግኘት ለአንድ ኡማ ሰበብ ሆኗል። ونملة غيرت مسار الجيش مسار جيش نملة የነቢዩላህ ሱለይማን እያንዳንዱን ነገር ይዘው ሲመጡ ጀይሻቸውን ይዘው ሲመጡ በወጡ ጊዜ ነምላ ተናገረች። ነምላ ማለት ጉንዳን ማለት ነው። ጉንዳን قالت نملة يا أيها النمل ادخلوا مساكنكم አለች። እናንተ ነምሎች፣ እናንተ ጉንዳኖች ሆይ ወደ ቤታችሁ ግቡ አለች። لا يحطمنكم سليمان وجنوده وهم لا يشعرون። جنود ማለት የሱለይማን ግብረ አበሮች ወይም ደግሞ የሱለይማን ወታደሮችና ሱለይማን እናንተን ምንም ባል አይሏችሁም፣ አያዋችሁም። ጩጯኝ መሬት ውስጥ ጉንዳን መሬት ላይ ያለው ነገር ማን ያያል? ይረጋግጧችኋል፣ ወደ ቤታችሁ ግቡ አለች። ያችሁት አይደል? ነምላ የሰው ልጅ ከመጥፎ ነገር ከልክላለች። ሰው እንዳይድጣችሁ ወደ ቤታችሁ ግቡ ብላ ያስተማረች ነች። የጀይሹን አቅጣጫ ያስቀይራለች። ነምል ጉንዳን። የሰው ልጅ ግን ገና ገና ነው አቅላችን ማዓሪፍ ከይፍ ወላሂ ሱብሓነላህ። ወጉራቡን ቁራ ታውቃላችኋል። ቁራ ወይም ደግሞ ምን አዕዋፍ ነው፣ ከአዕዋፋት ነው። ወጉራቡን ዓለመ በኒ አደም ደፍነ፣ ጉራብ የሰውን ልጅ ሰው ሲሞት እንዴት እንደሚቀበር አስተምሯል። ምን ያክል አቂል እንደሆነ ተመልከቱ። የነቢዩላህ አደም የአባታችን አደም ልጆች ቃቢልና ሀቢል ሲገዳደሉ ጉራብ መሬቱን ጫር ጫር አድርጎ ሰውን እንዴት እንደሚቀበር አስተምሯል። አያችሁት አይደለ? ሱረቱ አልማኢዳ ላይ ታሪኩ አለ፣ አንብቡት በሰፊው። وحوت آوى نبيا፣ ሑት ነቢዩላህ ዩኑስ ባህር ውስጥ በወደቁበት ተጣሉ ጊዜ አሳ ሆድ ውስጥ ነው የገቡት። ሌላ አውሬ እንዳይበላቸውና መጥፎ ነገር እንዳይደርስባቸው آوى نبيا ነቢይን ወደ ሆዱ ውስጥ አስገብቶ ያዳነ ነው። የሰው ልጅ ከሞት አፋፍ ከመጥፎ ነገር ጠብቋል። ማን? ሑት አሳ። وفيل رفض هدم الكعبة፣ ፊል አብርሃም ወይም ደግሞ ይሄ ከሀበሽ ሄደ የሚባለው ካዕባን ለማፍረስ በሄደ ጊዜ በፊል ወይም ደግሞ በምንድን ነው ሱረቱል ፊል ራሱን የቻለ አንድ ሱራ አለው። ፊል ማለት ዝሆን ማለት ነው። በዝሆን በሄዱበት ጊዜ ዝሆኑ ወደፊት አልሄድም ብሎ እምቢ ብሏል። ካዕባን ላለማስፈረስ ምን ያክል አያችሁ ታስተሳሰባቸው። وكثير من الناس كالأنعام፣ አብዛኛው ሰው ልክ እንደ እንስሳ ነው። بل أضل፣ ከዛም በላይ የጠመመ ነው ይላል። አያችሁት አይደል? እንስሶች እንኳ እዚህ ደረጃ ላይ የደረሱበት ሰውን ወደ ማስለም ሰበብ ሆነዋል። ከመጥፎ ነገር መከልከልና ከመጥፎ ነገር መራቅን እንስሶች በተማሩበት በሚያውቁበት ሁኔታ የሰው ልጅ ግን እስካሁን ድረስ ከእንስሶች በተሻለ መጠን እንኳ እያሰበ አይደለም። بل هم كالأنعام ይላል ቁርአን። بل أضل እነሱ ከእንስሳ የጠመሙ የባሱ ናቸው ይላል። የሰው ልጅ አቅል ተሰጥቶን ይሄ አቅል የሚባለው ነገር እኮ የተለየ ኮምፒውተር እኮ ነው ረበል ዓለሚን የገጠመልን። እንዴት የሰው ልጅ ሜዳ ላይ ተኝቶ ከብቶች በወገቡ ላይ ተረግጠውት ሂደው ወንጀሌ ይማራል ብሎ ያስባል? ያ ረበል ዓለሚን በጣም የሚገርም ነገር ነው። ሽርክ በእንዲህ መልኩ ይሰራል። ከባድ ነው ወንድሞች እህቶች። በጥቅሉ ሽርክ አንዋዑ ብዙ ነው። ብቻ ይሄ ቪዲዮ ስለገረመኝ እንደው ላሳያችሁ ብዬ። እስከዚህ ድረስ የሰው ልጅ ዘግጧል። የሰው ልጅ አስተሳሰቡ ዘግጧል። ሚስት የሚያመልክ አለ፣ ገደሉን የሚያመልክ አለ፣ ዋሻ የሚያመልክ አለ፣ አሽጃር ወአሕጃር ድንጋይ ዛፍ የሚያመልክ ሰው አለ። አገራችን እንዴት ነው ድንጋይ የተቆለለ ሰው ሲያልፍ ድንጋይ ጣል እያደረገበት የተቆለለ ድንጋይ ላያችሁ እንደ ክምር የሚመለክ ነው። አድባር ይሉታል። ዛፎች እሳ ዛፉ አድባሩ ዛፍ ይባላል። እስሩ ላይ ጨርቅ ይታሰርበታል፣ ቅቤ እየተቀባ ይመለካል። ሱብሓነላህ። ይህ ሁላ ማዕሪፈቱላህ ወይም ደግሞ የአላህን ሱብሓነሁ ወተዓላ እውቅና አለመኖር፣ እሳቸውን በደንብ ማነው ረበል ዓለሚንን በደንብ አለማወቃችን፣ የጀህል ውስጣችን ስለሰረጸና ጃሂሎች አላዋቂዎች ስለሆንን የሰው ልጆች እንጂ እስከዚህ ድረስ የሰው ልጅ አቅሎ የዘቀጠ መሆን አይገባውም ነበር። አላ ፊጥራ እንኳ የሰው ልጅ ሲወለድ እንኳ ሙስሊም ነው። መቼም ከዚህ በኋላ ነው ነሷራም ይሁን መጁሳም ያርጉት ምንም ያርጉት ከዚህ በኋላ የሰው ልጅ ምን ይሆናል? ውሃ ተጠምቆ ብሎ ተረጭቶ ምናምን ነው እንጂ ማንንም ሰው ጠይቁት፣ የሰው ልጅ ሲወለድ እምነቱ ምንድን ነው ብትለው ማንም ሰው ሙስሊም ነው የሚል አለቀ። የሰው ልጅ አላ ፊጥራ ሲወለድ ሙስሊም ነው። ከዛም በኋላ የመጅሳኔ ወከላም ዘይት ሰዎች ሊያከፍሩት ሊያጠሙት ምናምን ሊያሉ ይችላሉ እንጂ የሰው ልጅ ሲወለድ ሙስሊም ነው። አቅሉ ራሱ ሰሊም ነው። አካባቢው ማህበረሰቡ ነው የሰውየውን አቅል የሚቀይረው በኋላ ላይ እንጂ አቅል ቢኖረን ኑሮ የሰው ልጅ መሬት ላይ ተኝቶ እንዴት ነው የከብቶች እርግጫ ሊያስምር የሚችለው? አላህ ሱብሓነሁ ወተዓላ ጥራት ይገባው። ይህንን ሁሉ ልናቅል ያደረገን ጌታ ወላሂ ረበል ዓለሚን ምስጋና ይገባው። እነሱም ሰው ናቸው፣ የእኛን የመሰለ አቅል የእኛን ያክል አቅል አላቸው፣ መስራት አልቻሉም። ረበል ዓለሚን ለእኛ ግን መን ችሮታ ሰጥቶናል። አላህን እናመስግነው ወንድሞቼ እህቶቼ። ወላሂ ከእንደዚህ አይነት ነገር ይህን እንኳን አስበን ከሽርክ እንድንጠነቀቅ ያደረገን ጌታ ረበል ዓለሚን ምስጋና ይገባው። ወንድሞች እህቶችን ማስተማር አለብን። የሽርክ አይነቱ ብዙ ነው። በሌላ ቪዲዮዎች ደግሞ እንገናኛለን። እስከዛው ሰላም ሆኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሰን በላይነህ።